ስሜ አይናለም እባላለሁኝ። እዚህ የመጣሁት በቴሌቪዥን አይቼ ነው ፕሮግራሙን ማለት ነው። ከዛ በመጀመሪያ እንደመጣሁኝ ያው እኔም እዚሁ ትንሽ አመመኝና ወደቅኩኝ። ያው መንፈስ ከላይ ላይ በእግዚአብሔር ሰው አማካይነት ተመታልኝ። ራሴ ላይ በጣም ኃይለኛ ራስ ምታት ነበረኝ። ያ ራስ ምታቴ ተፈወስኩኝ። እግዚአብሔር ይመስገን። እልልታ አቅርቡልኝ። በመቀጠል ልጄን ይዤ መጣሁኝ። ይታመማል፣ እሱ ብዙ ጊዜ ይታመማል። በቃ ወር ሳይደርስ ሐኪም ቤት ነው በቃ ይሄዳል፣ በብዙ ጊዜ ሐኪም ቤት። እና ከዛ በተጨማሪ ደግሞ እዚህ ጭንቅላቱ ላይ በጣም ቆሰለ፣ መሀል አናቱ ላይ ቁስል፣ የማይድን ቁስል ማለት ነው። ዝም ብሎ ይመረቅዛል፣ ዝም ብሎ ይመረቅዛል። ከዛ ሐኪም ቤትም አልወሰድኩትም፣ ዝም አልኩት እና እየተጸለየበት ዘይት ዝም ብዬ ቀባው ነበር ቤት። በኋላ እዚህ ይዤው መጣሁ። እዚህ የመጣው እሁድ ቀን ስመጣ ማታውን ጸለይኩኝ። እግዚአብሔር ወይ እንደው በእግዚአብሔር ሰው አማካይነት ይሄ ልጄ እንደው እግዚአብሔር ይርዳኝና እግዚአብሔር ይናገር ቃል ይውጣልበት አልኩና ጸለይኩ። ሌሊት ላይ መጣው እሁድ ቀን የእግዚአብሔር ሰው ልጇ የሚታመምባት ሴት፣ በልጇ ሕመም የምትጨነቅ ሴት ትታየኛለች። ማንች ካለች ትነሳ የሚል ቃል ተናገረ። ከዛ እሱን ይዤው ነበር የመጣሁት። የዛን ቀን እያዩኝ ነበር የሚናገሩት የእግዚአብሔር ሰውና ወጣሁኝ። ከዛ የዛን ቀን እዚህ ወጣን። ዘይቱ ተቀባ፣ መነጽሩንም ይጥላል፣ ይሄ ቁስልም ይነሳል፣ ይጠፋል። አሁን ተፈውሷል። ከዚህ በኋላ መኝ ተባልኩኝ። አምኜ ሄድኩኝ። እግዚአብሔር ይመስገን። እግዚአብሔር ትልቅ ነገር አደረገልኝ። ይኸው ቁስሉ ጸጉሩን ተቆርጦ አቅም አይስተካከልም በቁስሉ ምክንያት ማለት ነው። በጣም ይመረቅዝ ነበር። አሁን ይኸው ቁስል የሚባል ጭንቅላቱ ላይ የለም። በጣም ደህና ሆኖ መጥቷል። እግዚአብሔርን አመስግኑልኝ።